በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማመን የነገር ሁሉ መሰረት ነው። ሌላው ቀርቶ የዚህ ዓለም ሰው በታመመ ጊዜ ሐኪም ያዘዘለትን መድኃኒት የሚወስደው ሐኪሙን ካመነ ብቻ ነው። ሐኪሙን ከበሽታዬ የሚፈውስ መድኃኒት አዞልኛል በማለት ካልተቀበለው መድኃኒቱን ሊወስደው አይችልም። ማመኑ ሲቀድም መታመኑም ይከተላል። ያለ እምነት መታመን የለም። መታመን የሌለው እምነትም ካለማመን አይሻልም። እግዚአብሔር አምላካችን ትእዛዙን እንድንፈጽምለት ይፈልጋል። ትእዛዙም ከባድ እንዳልሆነም ነግሮናል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ብሎ እንደነገረን ማቴዎስ ምዕራፍ 11 ቁጥር 28። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ምሕረትና ደግነቱን አብዝቶልን እሱ በረዳን መጠን በቅርባችን ካሉ ምንጮች እያመጣን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ሰማይና ምድር ሲያልፍ የማያልፈው ቃሉን እንሰማ ዘንድ ሰምተን ብቻ አይደለም የሚለወጥም ልቦና እርሱ አምላካችን በደግነቱ ብዛት ያድለን ዘንድ ይህን ሁሉ ነገር እንድናደርግ እርሱ አምላካችን ካልረዳም ማድረግ አይቻልምና የደገፈን አምላካችንን ከምንም ነገር በላይ ክብርና ምስጋና ላንተ ይሁን እያልን እያመሰገንነው ነው። እንደ ወትሮ የዛሬው መርሃ ግብራችንንም የምንጀምረው ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ገናና ስሙ የከበረ የተመሰገነ ይሁን። እናታችንም እመብርሃንም ርርተ ሕሊና ርርተ ልቦና አፍጣኒተ ረድኤት አቁራሪተ መዓት ምልዕተ ጸጋ ምልዕተ ክብር ምዕራገ ጸሎት ልመና ጸሎቷ ዘወትር ፊት የማያስመልስ አንገት የማያስቀልስ እንደ ዓይን ጥቅሻ የሚደርስልንም አልተለየንምና የአምላክ እናቱ አማላጅቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ዛሬ ስለ እረፍት ያስተምረናል። እረፍት ስንልስ ምን ማለታችን ነው? ወደ እረፍቱ እንድንገባስ ምን ማድረግ አለብን? የሚሉ ርዕሰ ጉዳዮችን የያዘ ትምህርት ነው። በይቅርታው ብዛት ደግፎ ለዚህ ያደረሰን አምላካችን የሚያስተምረን ወደዚሁ እናልፋለን። እረፍት በቆሙ ማረፍ፣ ሞት፣ ወደ እረፍት ቦታ መግባት ማለት ነው። ይህ ዘይቤያዊ ወይም ሰዋሰዋዊ ትርጉሙ ነው። ምስጢራዊ ይዘቱን ስንመለከተው ግን በሶስት ከፍለን ልናስቀምጠው እንችላለን። ሰፋ ባለመልኩን የቀረበው እኛ ትኩረት ሰጥተን የምንነጋገርበት ርዕስ ግን ወደ እረፍቱ እንድንገባ ምን እናድርግ የሚለው ላይ ነው። እንደው አጠር ባለመልኩ ግን በሶስት ወገን የተከፈሉት እረፍትን የሚያጠይቀው ምስጢራዊ ትርጉሙ የመጀመሪያው ሰንበት ነው። እረፍት የሚለው ቃል ማረፍ ነው ስንል ከማረፍ በፊት ስራ እንደነበር ያመለክታል። ስራ ከሌለ እረፍትን ልናውቀው አንችልም። ቅዱስ ጳውሎስ ሕግ ባይኖር ኃጢአትም ባልነበረ እንዳለ ሮሜ ምዕራፍ 7። ስራም ባይኖር እረፍት አይታወቅም ነበር። ስራንም የጀመረ እግዚአብሔር ነው። የጀመረውም ፍጥረትን በመፍጠር ነው። እርሱ እንደጀመረም ሲገልጽ ሊቀ ነቢያት ሙሴ እንዲህ ብሏል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ዘፍጥረት ምዕራፍ 1 ቁጥር 1። እንዲህ ሲል እንግዲህ የሥራ መጀመሪያ የሆኑትን ፍጥረታትንና የሥራ ጀማሪውን እግዚአብሔርን በመግለጽ እርሱም መልእክቱን ጀምሯል። እግዚአብሔር ስራን ከሰራ በኋላ ፍጥረትን ከመፍጠር አረፈ። ስለዚህ የእረፍት ጀማሪዋም እግዚአብሔር ነው። የመጀመሪያይቱም ዕለተ እረፍት ሰንበት ተባለች። እግዚአብሔር ቀደሳት፣ አከበራት። ይህች ሰንበት አሁን ቀዳሚት ሰንበት እየተባለች ትጠራለች። የመጀመሪያይቱ ሰንበት፣ የመጀመሪያይቱ እረፍት ማለት ነው። ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም በሰባተኛውን ወይም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ተብሎ ተጽፏል። ዘፍጥረት ምዕራፍ 2። ይህችን ሰንበት ጥንተ ሕግ፣ ጥንተ በዓላት፣ ጥንተ እረፍት ልንላት እንችላለን። ሰፊ ትንታኔ ያለው በዚህ መልኩ እንግዲህ አንዱ ምስጢራዊ ትርጉሙ እረፍት የሚለው ሰንበትን የሚያጠይቅ ነው። ሁለተኛው እረፍት የሚለው ከነአንን የሚያመለክት ነው። ከላይ ሰንበት እረፍት ናት አልን። ምሳሌ በመሆን የምታገለግላቸው እረፍት እየተባሉ በቀኒቱ አንጻር የተጠሩ መካናት ወይም ቦታዎች አሉ። ከእነርሱ ውስጥ አንዷ ከነአን ናት። ከነአን ለአብርሃም የተስፋ ምድር ሆና የተሰጠች ናት። ዘፍጥረት 12 ቁጥር 1፣ ዘፍጥረት 15 ቁጥር 7። በኋላ ግን ልጆቹ በረሃብ ምክንያት ተሰደው ወደ ግብፅ ወርደዋል። ዘፍጥረት 42 እና 46። በግብፅም ብዙ ዓመታት ኖረዋል።
በዚያም ዮሴፍን የማያውቅ ሌላ ንጉሥ ተነሳ፣ እርሱም እስራኤልን ያስጨንቃቸው ነበር እያለ ይነግረናል። እንግዲህ ዋናው ከነአን የእረፍት ቦታ መሆኗን የሚያሳስብ ነው። ይህም እንደዚሁ በስፋት የሚተነተን ነው። ሶስተኛው እረፍት ምስጢራዊ ትርጉሙ መንግሥተ ሰማያት ናት። እረፍት ዕለተ ሰንበት ብቻ አይደለችም። መካን ወይም ቦታ ብለን ለተናገርነውም ከነአን ብለን ላነሳ ነው ማለት ነው። ለዚያም ጭምር እንደሆነች ይልቁንም ለመካናቱ ጥንታቸው ናት። እግዚአብሔር በአንጻረ ሰንበት ከነአንን እንዳስታወቃቸው በአንጻረ ከነአን ደግሞ መንግሥተ ሰማያት መካነ እረፍታችን እንደሆነች ሲያስረዳን እረፍት እያለ በመጥራት አስታውቆናል። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመን ወደ እረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህ ስፍራም ደግሞ ወደ እረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ቢሆንስ ኖሮ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር በማለት ቅዱስ ጳውሎስ በኢያሱ ከተገኘው እረፍት የበለጠ እረፍት እንዳለ የሚመክረው ስለ መንግሥተ ሰማያት እንደሆነ በዚህ መልኩ ትምህርቱን እናገኛለን። ዋናው ነገር እረፍት የሚለው ቃል በቁሙ እንደዚሁ ቀደም እንዳየነው ማረፍ ብቻ አይደለም። ሚስጥራዊ ትርጉሙ አንደኛ ሰንበት፣ ሁለተኛ ከነአን፣ ሶስተኛ መንግሥተ ሰማያት እንደሆነ ነው። ወደፊት እንደ እግዚአብሔር ፈቃድ እነዚህ ሶስቱንም መለስ ብለን ልናያቸው እንሞክራለን። አሁን ወደ እረፍቱ እንድንገባኛ ምን እናደርግ የሚለው ላይ ነው ትኩረት ሰጥተን የምንነጋገረው። ለዚህ ትምህርታችን መነሻ እንዲሆነን በትምህርት ውስጥም ደግሞ እንዲካተትም የተፈለገው ለእኛም ለምንነጋገርበት መነሻም መድረሻም የሚሆነን የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 3 ከቁጥር 1 እስከ 19 ማለትም ሙሉ ምዕራፉ ማለት ነው። ያንን ካነበብን በኋላ ወደ እረፍታችን ወይም ደግሞ ወደ እረፍት እንድንገባ ምን እናደርግ የሚለውን ሰፋ ያለውን መልእክታችን እንደ አምላካችን ፈቃድ እንከታተላለን። እሱ አምላካችን ሚስጥሩ እንዲገልጽልን በሰሚዎቹ በሁላችንም ልቦና ጽላት እንዲጽፍልንም እየተማጸን ነው። እንዲህ እናደምጣለን። የዕብራውያን መልእክት ምዕራፍ 3 ሙሉ ምዕራፉ እንዲህ ይላል። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ሥራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። የአምላካችን የመድኃኔዓለም የኢየሱስ ክርስቶስ ቃሉ በሁላችንም ይደርብን። ስለ ቃሉም የእሱ የአምላካችን ስሙ የከበረ የተመሰገነ ይሁን። ዕብራውያን ምዕራፍ 3 ሙሉ ምዕራፉን ነበር ያነበብነው። ይህንን እንግዲህ መነሻ አድርገን ወደ ረፍቱ እንድንገባ ምን እናድርግ የሚሉትን መሰረታዊ ጉዳዮችን እንዲህ እንከታተላለን። ቅዱስ ጳውሎስ ታሪኩን ተረከ። አሁን እንደሰማነው ነገሮችን በማነጻጸር የጻፈው የተጻፈልን ሰዎች ማድረግ የሚገባንን እንድናደርግ ነው። በመሆኑም እኛ የክርስቶስን ታላቅነትና የባሕርይ አምላክነት ካወቅን ከተረዳን፣ በሙሴ ተመርተው ከወጡ በኋላ ለሙሴ ባለመታዘዝ ምድረ በዳ ከቀሩ ከእስራኤል ዘሥጋ መብለጥ አለብን። ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ተብለናልና። ማቴዎስ ምዕራፍ 5 ቁጥር 20። ወደ መንግሥቱ ታዲያ እንገባ ዘንድ ምን ማድረግ ይጠበቅብናል? አንደኛ ማመንና መታመን። ማመን ይሆናል፣ ይደረጋል፣ ለእግዚአብሔር የሚሳነው ነገር የለም ብሎ መቀበል ሲሆን፣ መታመን ደግሞ ይሆናል፣ ይደረጋል ያሉትን ለማግኘት የሚፈጽሙት የእምነት መግለጫ ደገኛ ምግባር ነው። በጠበል ከደዌ ሥጋ መፈወስ ይቻላል ማለት ማመን ነው። መጠመቅ ግን መታመን ነው። ለመፈወስ የፈጸሙት ተግባራዊ ምላሽ ነውና። ስንኳን እስራኤል ዘነፍስ እስራኤል ዘሥጋም እረፍት የተባለች ከነዓንን ሳይወርሱ የቀሩት ባለማመን ነው። ቅዱስ ጳውሎስ እግዚአብሔር በእስራኤል ዘሥጋ ወደ ረፍቴ አይገቡም ብሎ የማለባቸው ባለማመናቸው ምክንያት እንደሆነ ገልጦልናል። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን። ዕብራውያን ምዕራፍ 3 ቁጥር 16። ላለመታዘዛቸው ሁሉ ምንጩ አለማመናቸው አለመታመናቸውም እንደሆነ በግልጽ አስቀምጦልናል። ማመን የነገር ሁሉ መሰረት ነው። ሌላው ቀርቶ የዚህ ዓለም ሰው በታመመ ጊዜ ሐኪም ያዘዘለትን መድኃኒት የሚወስደው ሐኪሙን ካመነ ብቻ ነው። ሐኪሙን ከበሽታዬ የሚፈውስ መድኃኒት አዞልኛል በማለት ካልተቀበለው መድኃኒቱን ሊወስደው አይችልም። ማመኑ ሲቀድም መታመኑም ይከተላል። ያለ እምነት መታመን የለም። መታመን የሌለው እምነትም ካለማመን አይሻልም። እስራኤል የሙሴን ቃል ባለማመናቸው አልታዘዙትም፣ አልታመኑም። ስለዚህም ወደ ከነዓን አልገቡም። እነርሱ እንዲህ ከተቀጡ እኛ የስግው ቃልን ትምህርት ሰምተን ካልታዘዝን እንደምን አይፈረድብን? ዘሁልቁ ምዕራፍ 13 ቁጥር 25፣ ዘሁልቁ ምዕራፍ 14 ቁጥር 30። እነርሱ የሙሴን ቃል ባለማመናቸው ጠንቅ ከከነዓን ከተከለከሉ እኛማ የጌታን ቃል ሰምተን ቸል ካልነው ከመንግሥተ ሰማያት እንደምን አንከለከል ለማለት ነው። ቅዱስ ጳውሎስ ዕብራውያን በጌታችን ያምኑ ዘንድ የእነዚያን ያለማመን ውጤት እየገለጸ የሚያስረዳቸው። ሌላው ወደ ረፍቱ እንድንገባ ማድረግ የሚገባን መታዘዝ ነው። ሕግ ሀገገ፣ ገሰጸ፣ አታድርግ አለ። አታድርግ ያለበት አንድ ድርጊት እንዳይደረግ የሚከለክል ስርዓት ማለት ነው። ሕግ የሚባለው አታድርግ የሚሉት የስርዓት አንቀጾች ናቸው። ለምሳሌ ያህልም አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ ሌሎችም የመሳሰሉት። እነዚህን በመጠበቅ ወይም አታድርግ የተባለውን ባለማድረግ ብቻ ሰው ወደ ጽድቅ ወይም ወደ መካነ ዕረፍት ሊገባ አይችልም። አታድርግ የተባለውን እንደጠበቀ ሁሉ አድርግ የተባለውን መፈጸም ሲችል ነው እንጂ። ሰው እንኳን የታዘዘውን ሳይፈጽም ሕሊናው እንዲያደርገው የተነገረውን በጎ ነገርም ካልፈጸመው ኃጢአት ይሆንበታል። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ብሎ እንደነገረን ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ቁጥር 17። ስለዚህ አምላካችን እግዚአብሔር እኛን ትእዛዙን እንድንፈጽምለት ይፈልጋል። ትእዛዙም ከባድ እንዳልሆነም ነግሮናል። እናንተ ደካሞች ሸክማችሁ የከበደው ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ብሎ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እንደነገረን ቅዱስ ጳውሎስም ይህን ቀላል የሆነውን የእግዚአብሔርን ትእዛዝ ባለመፈጸማቸው ወደ ረፍቱ እንዳልገቡ በማስታወስ ዕብራውያንን ይመክራል። ለእነዚያ ደግሞ እንደተነገረ ለእኛ የምሥራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ዕብራውያን ምዕራፍ 4 ቁጥር 3። እግዚአብሔር ወደ ረፍቴ አይገቡም ያለባቸው አለመታዘዛቸው ነው። እግዚአብሔር ለሙሴ በሰጠው ትእዛዝ መሠረት ከ12ቱ ነገድ አንድ አንድ ሰው ተመርጠው ምድረ ርስትን በ40 ቀን ሰልለው መጥተዋል። ከዚህ በኋላ ሕዝበ እስራኤልን እንዲሄዱ አዘዛቸው። ከመልእክተኞቹ 10ሩ ግን ፈርዖንና ሰራዊቱን ያሰጠመላቸውን እግዚአብሔርን ረስተው እምቢ አሉ፣ አጉረመረሙ። በሙሴና በአሮን በኢያሱና በካሌብም ላይ በጠላትነት ተነሱባቸው። ስለዚህ እነርሱ ባለመታዘዝ ጠንቅ ሳይገቡ በበረሃ እንደቀሩ እኛም ባለመታዘዝ ከመንግሥተ ሰማያት በአፋ እንዳንቀር እንፍራ አላቸው። ዕብራውያን ምዕራፍ 4 ቁጥር 1 ላይ እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ብሎ ነግሯቸዋል። ሶስተኛው ወደ ዕረፍቱ እንድንገባ ወደ መንግስቱ እንድንገባ ምን ማድረግ አለብን ለሚለው አለመፍራት ነው። ፍርሃት ያለማመን የፍቅር ማጣትን ምልክት ነው። ስለዚህ ፍርሃትን ማራቅ የክርስቲያኖች ተግባር መሆን አለበት። ቅዱሳን መላእክትም የሰው ልጆችን ሲያበስሩ አስቀድመው የሚናገሩት ፍርሃትን ስለማራቅ ነበረ። ሉቃስ ወንጌል ምዕራፍ 1 ቁጥር 13 መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ እንዳይፈራ እንደነገረው፣ በዚሁ በሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይም እመቤታችንን መልአኩ እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ ብሎ እንደነገራት ማለት ነው። እርግጥ የቅዱሳን ድንጋጤና ፍርሃት የትህትና ነው። በማይገባው የሚፈራ ክርስቲያን ጽድቅን ሊፈጽም አይችልም። ኃጢአት ሞትን እንደሚያስከትል ሁሉ ሞተ ሥጋን መፍራትም ኃጢአትን እንድንሰራ ያደርገናል። ለዚህም ነው ጌታችን በወንጌል ሥጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ ሲል መፈራት የሚገባው እግዚአብሔር እንጂ ሞተ ሥጋ እንዳልሆነ ያስተማረው። ማቴዎስ ምዕራፍ 10 ቁጥር 28። እስራኤል ዘሥጋ ርስታቸውን ሳይወርሱ ከቀሩባቸው አበይት ምክንያቶች አንዱ ፍርሃት ነበረ። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ዘኍልቍ ምዕራፍ 13። ይህን ሲናገሯቸው ሕዝቡን ፈሩ፣ በሙሴና በአሮን ላይ አመጹ፣ በእግዚአብሔርም ፊት አጉረመረሙ። እግዚአብሔርም ተቆጣ። እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። በድኖቻችሁ በዚህ ምድረ በዳ ይወድቃሉ። የተቆጠራችሁ ሁሉ እንደ ቁጥራችሁ ከ20 ዓመት ጀምሮ ከዚያም በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልኩላችሁ ምድር በእውነት እናንተ አትገቡም እንዲል ዘኍልቍ ምዕራፍ 14 ቁጥር 28። እግዚአብሔር ወደ ዕረፍቱ እንዳይገቡ የማለባቸው እግዚአብሔር የሚሰጣቸውን ኃይል አቅለው ስለፈሩ ነው። ፍርሃት ሁልጊዜም ኃጢአትን ያመነጫል፣ እንድንበድል ያደርገናል። ጴጥሮስ ጌታችን በተያዘበት ዕለት ጌታችንን አላውቀውም ለማለት የበቃው ስለፈራ ነበር። ማቴዎስ 26:69። ጸጋ መንፈስ ቅዱስን ገንዘብ ካደረገ በኋላና ፍርሃት በራቀለት ጊዜ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ስለ ጌታችን እንዳያስተምሩ ፍጹም ማስጠንቀቂያ ቢሰጧቸውም አልተቀበለውም። ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው ብሎናል። የሐዋርያት ሥራ ምዕራፍ 4 ቁጥር 18። ሐዋርያትም በሙሉ ጸጋ መንፈስ ቅዱስን ከተቀበሉ በኋላ ፍሩሃን የነበሩ ጥቡዓን ወይም ደፋሮች ስለሆኑ ነው መንግሥተ ሰማያትን የሰበኳትና ይወርሷትም ዘንድ ተስፋ ያደረጓት። ስለዚህ እኛም እስራኤል ዘነፍስ ወደ እግዚአብሔር ዕረፍት እንድንገባ ሞትን መፍራት የለብንም። ያን ጊዜ ከኃጢአት በእርሷም ከምትመጣ ዘላለማዊ ሞት እንጠበቃለንና። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55። እንግዲህ እነዚህ ሶስቱ እረፍት ወደ ተባለች ወደ መንግስቱ እንገባ ዘንድ ማድረግ የሚጠበቅብንን ነገር የሚያሳዩን የሚያብራሩልን ናቸው። የመጀመሪያው ማመንና መታመን፣ ሁለተኛው መታዘዝ፣ አሁን ደግሞ ያየነው ሶስተኛው ደግሞ አለመፍራት ነው። ታዲያ ይህም በዚህ መልኩ ካየን እግዚአብሔር አዳምን ወደ እረፍቱ ወይም ወደ መንግሥተ ሰማያት እንዲገባ ስለምን ፈቀደለት? መጀመሪያ ቀጥቶት አታድርግ የተባለውን አድርጎ ትእዛዙን በመሻሩ ከመንግስቱ አውጥቶት በላቡ ወዝ ጥሮ ግሮ እንዲበላ ፈርዶበት ነበረ።
በኋላ ግን ወደ ረፍቱ ወደ መንግሥተ ሰማያት እንዲገባ ስለምን ፈቀደለት ቢባል ከዚህም የምናገኘው ትምህርት አለ። እግዚአብሔር አምላክ ሰውን በአምሳሉና በአርአያው ከፈጠረው በኋላ ንጽሕናውን ቅድስናውን ገንዘብ አድርጎ 7 ዓመት በገነት ተቀምጧል። በኋላ ግን የማይገባውን አምላክነትን ሽቶ በድሏል። እግዚአብሔርም እንደ ቃሉ ፈርዶበታል፣ ከገነትም አስወጥቶታል። ታዲያ ስለምን እንደገና በነፍሱ ወደ ገነት መለሰው? መንግሥተ ሰማያትንስ እንደሚያወርሰው ስለምን ተስፋ ሰጠው? የሚሉ ጥያቄዎችን ማንሳት አስፈላጊ ነው። በእርግጥ ይህን ምስጢር ተናግሮ መጨረስ የማይቻል ቢሆንም ዓለሙን ከምን አዳነው ተብሎ ከሚሰጠው ትምህርት ጋር በተያያዘ የሚነገር መልእክት ነውና ከዚሁ ጋር አያይዘን ምላሹን ለመስጠት ነው የሚሞከረው። አዳም ፍጹም ንስሐ ስለገባ ነው ወደ ረፍቱ እንዲገባ አምላካችን የፈቀደለት። የመጀመሪያው ፍጹም ንስሐ የሚባለው በፍጹም ልብ በሕሊና ሳያወጡ ሳያወርዱ እግዚአብሔርን በድያለሁ ብሎ መናዘዝና በቀኖና ራስን ማስገዛት ነው። ይህም ምግባራተ ሰናያትን ገንዘብ አድርጎ መለመን ነው። እነዚህም ትሕትና፣ ባለፈው መጸጸት፣ የዋሃት ከሚመጣው መጠበቅ፣ ድሂን እምኃጢአት የቀደሙትን እንደገና ከመበደል መጠበቅ ናቸው። አዳም ስለ ኃጢአቱ ከማልቀስ፣ ከማዘን፣ ከመጸጸት በቀር ሌላ ግዳጅ አልነበረውም። ይህም ማለት አዳም በገነት የነበረ ክብሩን ጌትነቱን እያሰበ ይህን አጣሁት እያለ ሳይሆን ፈጣሪን አሳዘንኩት እያለ ያዝን ነበርና መቅደመ ወንጌል የአዳም ንስሐ ፍጹም መሆኑን ሲናገር ወገአረ ብካዩ ለሐሲሰ ስርየት፣ ኃጢአቱን እንዲሰረይለት ኃጢአቱን ሊያስተሰርይለት ወደሚቻለው እየተጨነቀ በማልቀሱ ነው በማለት ገልጦታል። ሁለተኛው አዳም ወደ ረፍቱ ወደ መንግስቱ እንዲገባ አምላካችን የፈቀደለት ክፋት ለአዳም የባህሪ ገንዘቡ ስላልሆነ ነው። ክፋት የባህሪ ገንዘባችን አይደለም። ኃጢአትን ከራሱ ያመነጫት ጥንተ ጠላታችን ዲያብሎስ ነው። አዳም በእርሱ ምክር ተታሎ ተሳሳተ እንጂ እንደ እርሱ ከውስጡ አመንጭቶ አምላኩን አልበደለም። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። ዮሐንስ ወንጌል ምዕራፍ 8 ቁጥር 44። እንዲህ ተብሎ እንደተነገረ እንግዲህ የሐሰት አባት የኃጢአት ሁሉ ምንጭ ሰውንም ትዕቢትና ክፋት ያስተማረ ዲያብሎስ እንጂ ሰው አይደለም። ይህን የባህሪው ያልሆነን ክፋት ስለተዋሃደ ነበረ አምላካችን በተዋህዶ ኃጢአትን አስወግዶ እኛም እርሱን ተዋህደነው እንድንኖር ሥጋውና ደሙን መብል አድርጎ የሰጠን። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ብሎ እንደሚነግረን መጀመሪያው የሐዋርያው ቅዱስ ዮሐንስ መልእክት ምዕራፍ 3 ቁጥር 9። አሁን ግን አንዳንድ ሰዎች ሌሎቹን ሰዎች ሲፈጠሩ ከፍተው እንደተፈጠሩ ያለበለዚያም ክፋት የባህሪያቸውና በዘር የሚተላለፍ በሽታ እንዲያውም የቤታቸው ጣጣ አድርገው ሲመለከቱ ይሰማል። ይህ ፍጹም ክደት ነው። በእውነት ሰውን በክፋት ተፈጥሯል ማለት ፈጣሪውን መሳደብ ሲሆን ክፋትም ተዋህዶት በዘር ይተላለፋል ማለት ክርስቶስ እኛን በመዋሃድ ያራቀልንን ቁራኝነትን አላስለቀቀውም እንደማለት ያለ ነው። ክፋትንም የሰው የባህሪ ገንዘብ አድርጎ ማሰብ ሰውን እንደ ዲያብሎስ መቁጠርና የእግዚአብሔርንም ፍርድ የተዛባ ነው ከማለት ያደርሳል። ሁለቱም ከባህሪያቸው አመንጭተው በድለው ሳለ ሰውን ብቻ ለምን ለይቶ አዳነው ያሰኛልና። እግዚአብሔር ሰውን ያዳነው ዛሬም እየበደልነው የማይጸየፈን ክፋትና በደል ተፈጥሯዊ ባህሪያችን ስላልሆነ ነው። ሶስተኛውና የመጨረሻው እግዚአብሔር አዳምን ወደ ረፍቱ እንዲገባ የፈቀደለት እግዚአብሔር ፍጹም መሐሪ ስለሆነ ነው። ምንም እንኳ ሰው በደሉ የባህሪው ባይሆንም ፍጹም ንስሐ ቢገባም እንኳ አምላክነትን መሻትን ያህል ታላቅ ኃጢአት አልነበረም። ንስሐውም ከዚያ በላይ ሊያደርገው የሚቻለው አለመኖሩ ነው እንጂ ኃጢአቱን ሊያመዝናት የበቃ ሆኖ አይደለም። ነገር ግን እግዚአብሔር የአዳምን ንስሐ በተመለከተ ጊዜ አዘነለት፣ ሊያድነውም ፈቀደ። ስለ ሁለት ነገር በአዳም ንስሐ ስለታዩት ሊያድነው ወደደ። የመጀመሪያው ያጣት ገነትን ተድላውን ደስታውን ዘንግቶ ኃጢአቱን እንዲያስተሰርይለት እየተጨነቀ በማልቀሱ አላበጀሁም ብሎ በመጸጸቱ ሲሆን፣ ሁለተኛውም በፍጹም ተዋርዶ ራሱን በማዋረዱ ሲል መቅድመ ወንጌል አስቀምጦልናል። ይህም ለአዳም በደል ለመካስ የሚበቃ ሆኖ አይደለም፣ የእግዚአብሔር መሐሪነት በንስሐ የሚገኝ መሆኑን ለመናገር ነው እንጂ። ስለዚህ እግዚአብሔር በፍጹም ምሕረቱ እንዳዳነን መገንዘብ ያስፈልጋል።
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ሮሜ ምዕራፍ 5 ቁጥር 10 እንዳለ ቅዱስ ጳውሎስ። እግዚአብሔር ገጸ ምሕረቱን የሚያዞረው ግን ለተነሳያን መሆኑን በውል መገንዘብ ያስፈልጋል፣ በንስሐ ለሚመለሱ። እንግዲህ ጠቅለል ስናደርገው በዚህ በመግቢያችን ላይ ባነበብነው በዕብራውያን ምዕራፍ 3 ሙሉ መልእክቱ ማለት ነው የእረፍትን ነገር ተንትኖ የእስራኤል ዘስጋን ጉዞ ለእኛ ለእስራኤል ዘነፍስ ምሳሌ አድርጎ ጌታችንን ከሙሴ ጋር እያነጻጸረ የጻፈበት ትልቁ ዓላማ ከፈርዖን ዲያብሎስ እንደሚከፋ ከግብፅም ገሃነም አሰቃቂ እንደሆነች ተገንዝበን በሙሴ ፈጣሪ በኢየሱስ ክርስቶስ ደም ከባሕረ ኤርትራ የሚጸና ባሕረ እሳት ተከፍሎልን መሻገራችንን ተገንዝበን ከከነዓን የምትበልጥ መንግሥተ ሰማያትን ለመውረስ በምናደርገው የነፍስ ጉዞ ጥምቀትን፣ ሥጋ ወደሙንና ንስሐን ባለማመንና ባለመታዘዝ እስራኤል ከወደቁባት ምድረ በዳ በተመሰለች ገሃነመ እሳት እንዳንቀር ማስገንዘብ ነው። እስራኤል ከግብፅ ወጥተዋል፣ ከፈርዖንም ተላቀዋል፣ ከነዓንን ግን አልወረሱም። እኛም ጥንተ አብሶ ተወግዶልን ከዲያብሎስ ቁራኝነት ተላቀናል። ነገር ግን መንግሥተ ሰማያትን ለመውረስ የሚጠበቅብን ነገር አለ። ከእረፍት በፊት ሥራ አለ። ከመንግሥተ ሰማያትም በፊት በምድራዊ ቆይታችን ሃይማኖት መያዝ፣ ምግባር መስራት ይጠበቅብናል። ያለ ሥራ እረፍት እንደሌለ ያለ እምነትና ምግባር መንግሥተ ሰማያትን መዋጀት አይቻልም። ይህንን ለመፈጸም የሃይማኖት ትምህርት መማር፣ እየሰሙን በምግባር መትጋት ያስፈልጋል። አሊያ አሁን በመምህራን የሚሰጠውን ትምህርት በቅዱሳት መጻሕፍት የተጻፈልን ምክር የማንሰማ ሰምተንም የማንፈጽመው ከሆነ እረኛ በጎቹን ከፍየሎቹ እንደሚለይ እርሱም ኃጥአንን ከጻድቃን ለይቶ በገሃነም ያስቀረናል። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። የእግዚአብሔር ቃል አካላዊ ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብን ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ብሎ ዕብራውያን በዚሁ መልእክቱ ምዕራፍ 4 ቁጥር 11 እና ምዕራፍ 5 ቁጥር 11 እንደነገረን እንግዲህ እግዚአብሔር አምላካችን እረፍትን በተመለከተ ለማረፍ ከፈለግን እነዚህን ነገሮች ማድረግ እንደሚገባን አሁንም እንኳን እዚህ ደርሰን ያለነው በእርሱ በአምላካችን ፍጹም መሐሪ በሆነው ደግነትና ከሃሊነት ይቅር ባይነት ስለሆነ ይህን እየተረዳን እኛም እንደ አዳም ፍጹም ንስሐ ገብተን እርሱ የፈቀደልንን መልካም ስራ ሰርተን በሃይማኖት ጸንተን በምግባር ቀንተን ፍቅሩን እያሰብን እንድንመላለስና በዚህ በምድራዊ ሕይወታችን እርሱ አምላካችን በመረጠልን ሕይወት ስንመላለስም በተረጋጋ ሁኔታ በሚያጸናው በሚያጽናናው ቃሉ እያሳረፈን በላይኛውም ደግሞ አምላካችን ባዘጋጀልንም በመንግስቱ የበለጠ የነፍስ ረፍትን አግኝተን እንድንኖር ይኸው ቃለ እግዚአብሔር በተለያየ መልኩ እየተነገረን ስለሆነ ለልቦናችን እሱ አድርሶልን የፍሬ ሰዎች እንዲያደርገን እየተማጸን ነው እንድንኖር እንድንመላለስ ያስፈልገናል። አምላካችን የሰማነውን በልባችን ያሳድር፣ የቸርነቱን ስራ ይስራልን። በብዙ ድካምና መከራ ነው መንግስቱ የምትወረሰው። ይሄ ደግሞ ምድራዊ ፈተናችን ቅዱሳን የተቀበሉትን መከራ አብነት ስናደርግ ምንም በእኛ ላይ እንዳልደረሰ እየቆጠርን በተለይም ለእኛ ሲል በመልዕልተ መስቀል የተሰቀለውን እሱን አምላካችንን ፊት ለፊታችን አድርገን ነገሮቻችን ሁሉ ለእሱ እያስረከብን ልባችን አፍሰን የምንጠይቀው ከሆነ ፈተና ያልነው ችግር ያልነው ነገር ሁሉ ገለል እንደሚልልን በምትኩም ሰላምና እረፍትን ሁሉም በፈቃዱ ከሚያደርገው ከአምላካችን እንደምናገኝ ለአንዳችም ቅጽበት ከአይምሯችን መጥፋት የሌለበት የእምነት ምስክርነታችን ሊሆን ይገባዋል። እግዚአብሔር አምላካችን አሁንም በይቅርታውና በደግነቱ ጠብቆ ለዚህ ያደረሰን፣ በዚህም ቃሉ የነገረን ያጽናናን እሱ ክብርና ምስጋና ለገናና ስሙ ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ሁለቱ ኪዳናት ከተባለው መጽሐፍ ነው በዕብራውያን መልእክት ትርጓሜ ላይ የተመሰረተ። መርጌታ ሀየሎም በርሄ የተባሉ በግሩም መልኩ ጽፈውልን ያገኘነውን መልእክት ወደ እናንተ ለዛሬ ያመጣ ነው። ሌሎችም እንደሱ እንደ አምላካችን ፈቃድ በዚህ መጽሐፍ ውስጥ የተካተቱ አሉ። አለፍ አለፍ ብለን ወደፊት የምናመጣቸው የምንመለከታቸው ይሆናል።
በእውነት የሕይወትን ቃል ያሰማልን። በዕድሜ በጸጋ መድኃኔዓለም በቸርነቱ ይጠብቅልን። እኛንም ይህ የሰማነው ቃሉ የምንኖርበት የምንመላለስበት እንደ ፈቃዱ እንደ ትእዛዙ እርሱን አምላካችን አክብረን ከገቡ መውጣት ካገኙ ማጣት የሌለባትን ያችን የረፍት ቦታ መንግሥተ ሰማያትን ለመውረስ የሚያበቃን መልካም ስራ ሰርተን እርሱን አምላካችን አክብረን ዋጋ ለምናገኝበት ነገር እንዲያተጋን ፈቃዱ አሁንም ከሁላችን ጋር ይሁንልን። አዛኝት እናቱም እመብርሃን ሀገራችን ኢትዮጵያን በዓይነ ምሕረቱ ይመለከትልን ዘንድ አስራት አድርገህ የሰጠኝን ይህችን ሀገር እባክህ አሁንም በደግነትህ በመሐሪነትህ ጎብኝልኝ፣ ባርክልኝ፣ ደጉን መልካሙን አቅርብልኝ እያለች አማላጅቱ እንድታቀርብልን መልካሙን ሁሉ ይህን እያሳሰበች እንድታመጣልን የንጽሕተ ንጹሐን የቅድስተ ቅዱሳን ያንዳችም ነውር የሌለባት የእሷ የአማኑኤል እናቱ የእናትነት ፈቃዷ ከሁላችን ጋር ይሁንልን። የእኔንም የእናንተንም መጨረሻ የቅዱሳን አምላክ በቸርነቱ ያሳምርልን። ለነነዌ ሰዎች የሰጠውን በረከት ለእኛም ለሀገራችንም ለሕዝባችንም እሱ አምላካችን በቸርነቱ ያብዛልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶን ለምታደምጡ እንግዲህ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን። እናንተም ብትችሉ subscribe አድርጋችሁ ካልሆነ ደግሞ የአምላካችን ቃሉ በዚህ መልኩም ይሰጣል እያላችሁ ለሚያደምጡ ሁሉ እንድታዳርሱልን የዘወትር ማስታወሻችንን ወደ እናንተ በዚህ መልኩ እናደርሳለን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። በሌላ መርሃ ግብር በቀጣዩ እንመለሳለን። አሁንም የተባረከ የነነዌ ጾም ያድርግልን። አሜን።